ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በዛሬው ቪዲዮ 25 ምርጥ የምንጊዜም ተወዳጅ ፊልሞችን የማሳያችሁ ሲሆን ቪዲዮን ከወደዳችሁት like እና subscribe በማድረግ አበረታቱን። አንደኛ፣ ሲካሪዮ። በአሜሪካና በሜክሲኮ መካከል የሚንቀሳቀሱ የአደንዛዥ እጽ ቡድኖችን ለማስቆም ኬት ሜሰር የተባለች የኤፍቢአይ agent ሚስጥራዊና ዓላማቸው በግልጽ ከማይታወቅ የአሜሪካ መንግስት ግለሰቦች ጋር አብራ እንድትሰራ ትላካለች። ነገር ግን በስተመጨረሻ አብራቸው የምትሰራው ግለሰቦች ዓላማ ፈጽሞ ያልጠበቀችው ሆኖ ታገኘዋለች እያለ የሚቀጥል እጅግ በጣም አጓጊ ፊልም ነው።
Providing a measure of order that we could control.
I'm gonna tell everyone what you did.
That would be a major mistake.
ሁለተኛ፣ Prisoners። በአንዲት ቀን በአንድ ባልታሰበ አጋጣሚ ሁለት ህጻናት ይጠፋሉ። ይህንን ተከትሎ የከተማው ፖሊስና የልጆቹ ቤተሰቦች ብዙ ፍለጋና ጥረት ቢያደርጉም ልጆቹ ሊገኙ አልቻሉም። በስተመጨረሻም ሎኬ የተባለ መርማሪ ብዙ ውስብስብ ርቀቶችን በመሄድና ህይወቱን አደጋ ላይ በመጣል ፈጽሞ ካልተጠበቀ ቦታ ልጆቹን ለማግኘት ሲጥር የሚያሳይ ድንቅ ፊልም ነው።
She's wondering why I'm not there.
You told us that you could protect us from everything.
Why did you look for my daughter?
ሶስተኛ፣ Malcolm and Marie። ማልከም የተባለ የሆሊውድ ፊልም ዳይሬክተር እና መሪ የተባለች ፍቅረኛው በአንድ ምሽት ትልቅ ጸብ ውስጥ ይገቡና ስለ ፍቅር፣ ስላሳለፉት ህይወትና ስለ ራሳቸው ብዙ ነገር ይለዋወጣሉ። ይህ ፊልም ስለ ፍቅር እና relationship ያለንን አመለካከት በጥልቀት እንድንፈትሽ የሚያደርገን በታዋቂዎቹ ዜንዴያ እና ጆን ዴቪድ ዋሽንግተን በመሪነት የተወኑበት ምርጥ የፍቅር ፊልም ነው።
Well, what is it, Marie? What do you want?
Really? You want to go there?
Yes.
Okay. Look at me. I'm the last person standing.
I will carry you.
አራተኛ፣ Mad Max Fury Road። የሰው ልጅ ስልጣኔ ከወደቀ በኋላ ጆ የተባለ አምባገነን በበረሃ ውስጥ የቀሩትን ሰዎች በባርነት ይገዛቸዋል። በዚህም ፊዮሪሳ የተባለች ተዋጊ ማክስ ከተባለ ምርኮኛ ጋር ጥምረት በመፍጠር ከባርነት በበረሃ ውስጥ ለማምለጥ ሲጥሩ የሚያሳይ ምርጥ አጓጊ ፊልም ነው። አምስተኛ፣ The Covenant። በአፍጋኒስታን ጦርነት ወቅት አንድ የአካባቢው አስተርጓሚ የነበረ ሰው ጆን ኬሊ የተባለን በጦርነት የተጎዳ የአሜሪካ ወታደርን ተሸክሞ በጠላቶች ሳይገደል ለማምለጥ ሲጥር የሚያሳይ ምርጥ የእውነተኛ ታሪክ ፊልም ነው።
Stop the vehicle, Sergeant.
We don't want to go down this road.
You're out of your bounds, Ahmed. You're here to translate.
Actually, I'm here to interpret.
ስድስተኛ፣ The Whale። ቻርሊ የተባለ በበሽታና ከልክ በላይ በሆነ ውፍረት የሚሰቃይ መምህር በቀድሞ ሕይወቱ ጥሏቸው የጠፋውን ሴት ልጁንና ባለቤቱን መልሶ በመቅረብ በደሉን ይቅር እንዲሉት ለማድረግ ይጥራል እያለ የሚቀጥል መጨረሻው አሳዛኝ የሆነ ምርጥ ፊልም ነው።
Who would want me to be a part of their life?
You don't stay in touch with Mom?
She really only tells me things about you.
Why?
Because that's all I want to know about.
ሰባተኛ፣ Edge of Tomorrow። Alien ኦች በምድር ላይ ጥቃት ከሰነዘሩና የሰው ልጅ ዘርን ከምድር ላይ ለማጥፋት ከሞከሩ በኋላ ኬጅ የተባለ የአሜሪካን ወታደር ያጋጠመውን የጊዜ ድግግሞሽ እንደ እድል በመጠቀም ምድርን ለማዳን ሲጋደል የሚያሳይ ምርጥ የ scientific ፊልም ነው።
Of course you're not. You're a weapon.
ስምንተኛ፣ Pain and Gain። ዳንኤል ሉጎ የተባለ በማያሚ ጂም አሰልጣኝ የነበረ ግለሰብ ከሁለት ጓደኞቹ ጋር በመሆን ቪክተር የተባለን ባለሀብት በማፈንና ያለውን ሀብት ሙሉ በሙሉ ወደ ራሳቸው በማዘዋወር ሕይወታቸውንና ማንነታቸውን በመቀየር ከወንጀል ለማምለጥ ሲጥሩ የሚያሳይ ድንቅ ፊልም ነው።
God.
I cannot kill.
Duly noted. Look, when this is over, we'll all go camping. All right?
Okay.
Wrath of Man። አንድ ባለሀብትና አደገኛ ግለሰብ ኤች በሚል ሀሰተኛ ስም ገንዘብ አመላላሽ በሆነ ድርጅት ውስጥ security ሆኖ ይቀጠራል። ነገር ግን ግለሰቡ በዚህ ስራ ውስጥ የተቀጠረው ልጁን የገደሉበትን ዘራፊዎች ፈልጎ በማግኘት ለመበቀል ነው እያለ የሚቀጥል ምርጥ የ action ፊልም ነው።
You think you've done everything. But I do bear a grudge.
Life። ከተለያየ ሀገር የተወከሉ የሳይንቲስት ቡድኖች በ International Space Station በመሄድ ህይወትን ለመፍጠር እና ለመመራመር የሚያደርጉት ሙከራ መልሶ የራሳቸውን ህይወት አደጋ ላይ ሲጥለው የሚያሳይ ምርጥ horror ፊልም ነው።
Good night, light and red balloon.
ፓፒሎን። ፓፒሎን የተባለ ፈረንሳዊ ወጣት ባልፈጸመው ወንጀል ይከሰስና እስር ቤት ይገባል። በዚህም እስር ቤት ውስጥ ብዙ ስቃይና ችግር ሲደርስበት ዴጋ ከተባለ ጓደኛው ጋር በመሆን ከእስር ቤቱ ለማምለጥ ሲጥር የሚያሳይ አሳዛኝ የእውነተኛ ታሪክ ፊልም ነው።
Thing that can happen to you is starvation. If you manage to survive your first attempt, you'll get 2 years in solitary. Second attempt, you'll get a life sentence at Devil's Island.
The Revenant። ሂው ግላስ የተባለ ታዋቂ የአካባቢና የድንበር ጠባቂ የነበረ ሰው በአንድ አጋጣሚ በድብ ጥቃት ይደርስበትና ክፉኛ ይጎዳል። ከዛም አብረውት ከነበሩት የአደን ሰራተኞች መካከል አንዱ የግድያ ሙከራ ያደርግበትና ጥለውት ይሄዳሉ። ነገር ግን ግላስ ያለውን አቅምና ችሎታ አሟጦ በመጠቀም የከዳውን የስራ ጓደኛውን ለመበቀል የሚያደርገውን ጉዞ የሚያሳይ ምርጥ ፊልም ነው።
I ain't afraid to die anymore.
The Pursuit of Happyness። ክሪስ ጋርነር የተባለ ጥቁር አሜሪካዊ invest ያደረገበትን ገንዘብ ይከስርና ኑሮውን ለማሸነፍ የተለያየ የስራ አይነቶችን ይሞክራል። ነገር ግን ህይወት ፊቷን ታዞርበታለች። በዚህም የተነሳ ባለቤቱም ልጇን ጥላበት ትሄዳለች እያለ የሚቀጥል ምርጥ ቁም ነገር አዘል የእውነተኛ ታሪክ ፊልም ነው።
Don't ever let somebody tell you you can't do something. Not even me. All right?
All right.
14ኛ፣ The Grey። አንድ የዘይት ማጣሪያ ፋብሪካ ውስጥ የሚሰሩ ሰራተኞች ለስራ በሚጓዙበት ወቅት አውሮፕላናቸው ትከሰከስና በረዶዋማ ጫካ ውስጥ ይወድቃሉ። ከዛም ከአደጋ የተረፉ ሰባት ሰዎች በጫካ ውስጥ ከሚገኙ ተኩላዎች ለማምለጥና ራሳቸውን ለማዳን ሲጥሩ የሚያሳይ ምርጥ ፊልም ነው። 15ኛ፣ Lion። ሰሩ የተባለ የ5 ዓመት ህንዳዊ ልጅ በአንድ አጋጣሚ ከታላቅ ወንድሙ ስር ይጠፋና ከቤተሰቦቹ ጋር ሳይገናኝ ይቀራል። በዚህም እየቆየ ሲሄድ ተስፋ በመቁረጥ በጎዳና ላይ ኑሮ ይጀምራል። ነገር ግን በአንድ አጋጣሚ በጉድፈቻ ሊያሳድጉት የፈለጉ ጥንዶች ወደ አውስትራሊያ ይወስዱታል። እያለ የሚቀጥል ምርጥ የእውነተኛ ታሪክ ፊልም ነው።
Every night I imagine that I'm walking those streets home, and I know every single step of the way, and I whisper in her ear, "I'm here."
16ኛ፣ X-Men: Days of Future Past። Sentinel የተባሉ አደገኛ mutant ሮቦቶችን ገና ከመፈጠራቸው በፊት ለማስቆም በማሰብ ሎጋን ወደ 1973 time travel በማድረግ ወደ ኋላ ይመለስና እነዚህን Sentinel የተባሉ ሮቦቶችን የፈጠራቸውን የአሜሪካ ሳይንቲስት ለማስቆም ከፍተኛ ተጋድሎ ሲያደርግ የሚያሳይ ምርጥ የ scientific ፊልም ነው።
Patience isn't my strongest suit.
17ኛ፣ Waves። የጥቁር አሜሪካዊ ቤተሰብ ልጆች የሆኑት ታይለር እና ኤሚሊን ህይወት ለየብቻ ከፍሎ የሚያሳይ ሲሆን የፊልሙ ታሪክ እጅግ አሳዛኝና አስተማሪ የሆነ ምርጥ የ family drama ፊልም ነው።
Look at you! What you mean, look at me?
All we have is now. All we have is now.
18ኛ፣ Sicario: Days of Soldado። በሜክሲኮ የሚገኙ የእጽ አዘዋዋሪ ቡድኖችን ለማጥፋት ማት ግሬቨር በተባለ ወታደር የሚመራ የሲአይኤ ቡድን የንጉሱን ልጅ አፍኖ በመውሰድና የእርስ በእርስ ጦርነት እንዲጀመር ለማድረግ አቅደው ወደ ሜክሲኮ ይገባሉ። ነገር ግን ነገሮች ሁሉ እንዳቀዱትና እንዳሰቡት ሳይሆኑ ይቀራሉ እያለ የሚቀጥል ምርጥ ፊልም ነው።
Your objective is to start a war between the Mexican cartels. Not with the Mexican government.
19ኛ፣ Fair Play። በአንድ የ financial ድርጅት ውስጥ ተቀጥረው የሚሰሩ ሉክ እና ኤሚሊ የተባሉ ጥንዶች በአንድ አጋጣሚ የስራ እድገት ክፍት ቦታ ይገኝና ሉክ በከፍተኛ ጉጉትና ተስፋ የስራ እድገቱን አገኛለሁ ብሎ በመጠበቅ ላይ እያለ ነገር ግን የድርጅቱ CEO የሉክ ፍቅረኛ የሆነችውን ኤሚሊን ቦታው ላይ ይመድባትና የሉክ አለቃ ትሆናለች። በዚህም ብዙ ደስተኛ ያልሆነው ሉክ ቀስ በቀስ መሀላቸው ያለው ፍቅር እየተበላሸና እየተቀየረ ይሄዳል።
Is it so hard to accept that I deserve that job?
I never got the shot!
This job, it's killing us.
13 Hours: The Secret Soldiers of Benghazi። በሊቢያ ቤንጋዚ ከተማ የአሜሪካን ዲፕሎማቶች እንዲጠብቁ የተቀጠሩ የአሜሪካ ወታደሮች በሚኖሩበት መኖሪያቸው እና በከተማው በሚገኘው የአሜሪካን ኤምባሲ በአሸባሪዎች ከፍተኛ ጥቃት በድንገት ይከፈትባቸውና በህይወት ለመቆየት ሲጥሩ የሚያሳይ ምርጥ የእውነተኛ ታሪክ ፊልም ነው።
Here soon, or we are all gonna die.
You have a U.S. ambassador at risk.
The ambassador is in his safe haven. You're not the first responders. You're the last resort. You will wait.
21ኛ፣ Underworld Evolution። ሰሊን የተባለች ቫምፓየር እና ፍቅረኛዋ ማይክል የጥንት ፍጥረት የሆነውን ማርከስ የተባለ አደገኛ ቫምፓየር ዘራቸውን እንዳያጠፋው ለመግደልና ለማስቆም ሲጥሩ የሚያሳይ ምርጥ የ horror ፊልም ነው።
Soon you'll be drowning in Lycans.
Not Lycans or vampires. A new race, created in the image of their maker. Me.
Unbroken። ሉዊስ የተባለ የአሜሪካ አትሌትና ወታደር በሁለተኛው የዓለም ጦርነት ላይ ተልዕኮ ለመፈጸም በሄዱበት ቦታ አውሮፕላናቸው ትከሰከስና ከጓደኛው ጋር በጠላት ይያዛሉ። ከዛም በጃፓን ሀገር እስር ቤት ይታሰሩና ብዙ መከራና ስቃይ ሲደርስበት የሚያሳይ በአንጀሊና ጆሊ direct የተደረገ ምርጥ የእውነተኛ ታሪክ ፊልም ነው።
Don't look at me. Say, shoot him. Come on.
The Raid 2። ራማ የተባለ ወንድሙ የተገደለበት የጃካርታ ፖሊስ ከተማ ውስጥ ብዙ ወንጀሎችን እየፈጸሙ ያሉ ህገወጥ ቡድኖችንና ሙሰኛ የመንግስት ባለስልጣናትን ማንነታቸውን ለማጣራት እስር ቤት ማንነቱን በመቀየር ይገባና ይታሰራል እያለ የሚቀጥል ምርጥ በኢንዶኔዥያ ሀገር የተሰራ የ action crime ፊልም ነው። አፖካሊፕቶ። ፓው የተባለ የጫካ ወጣት በማያ ግዛት ገዢዎች ይያዝና ይወሰዳል። ይህም ወጣት እንዲገደል ከተወሰነበት በኋላ ከሞት ያመልጥና ጠላቶቹን አንድ በአንድ ሲበቀል የሚያሳይ በታዋቂው ሜል ጊብሰን direct የተደረገ ምርጥ ፊልም ነው። The Rise of Planet of Apes። ሲዛር የተባለ ቺምፓንዚ እናቱ ላይ በተደረገ የላብራቶሪ ሙከራ የእሱ የማሰብ ችሎታ በከፍተኛ ደረጃ እያደገ ይመጣል። በዚህም የተነሳ የሌሎች ቺምፓንዚና ጦጣዎች መሪ በመሆን በደል የሚያደርሱባቸውን ሰዎች በመፋለም ወደ ጫካ ለመግባት የሚያደርጉትን ጉዞ የሚያሳይ ምርጥ ፊልም ነው።
ከተጠቀሱት ፊልሞች መካከል ማየት የምትፈልጉት ካለ በቴሌግራም ቻናሌ ገብታችሁ ሙሉ ፊልሙን በነፃ download ማድረግ ትችላላችሁ። የቴሌግራም ቻናሌን address በ comment ላይ አስቀምጣለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።